የሱ
አስመጪና ላኪው ስሙ የሚጠራው
በሄደበት ሁሉ ፍቅር ተምሳሌት
በስርዓት በስርዓት ያደገ
የጀግኖች መፍለቂያ
ድህነት ሰዋሪ ጉራጌ።
ቢወራ ቢዘከር ሺ ቃል ቢደረደር ቢንጋጋ እንደ ጉድ ሆሄ በየቀመር ብንቀርጸው ብንጽፈው አርቅቀን አድምቀን መለካት ማይቻል መስፈሪያ የሌለው የታታሪው ሕዝብ የጉራጌ ታሪክ ነው። በአራቱም አቅጣጫ ሰበና፣ በአራቱም አቅጣጫ ሀገርን ያቀና፣ በቹቻ ይኳሪ በሜና በሜና ቲጠሬ ይሽሬ ጉራጌ ሰበና፣ ቲጠሬ ይሽሬ ጉራጌ ሰበና።
ዮሬ ዮሬ ማህረ ዮሬ ማህረ ዮሬ ታታሪ ጉራጌ ዮሬ ማህረ ዮሬ ለዓለም ብርሃን ሆኖ ዮሬ ማህረ ዮሬ በፍቅር ይኖራል ዮሬ ማህረ ዮሬ ሰርቶና ሰርቶ ዮሬ ማህረ ዮሬ ዮሬ ማህረ ዮሬ ማህረ ዮሬ ዮሬ ማህረ።
እቁብ ብዙ ጊዜ ብዙ ሰዎች የገንዘብ መሰብሰቢያ ብቻ አድርገው ያዩታል። በጉራጌ ማህበረሰብ ዘንድ ግን እቁብ የገንዘብ መሰብሰቢያ ብቻ ሳይሆን የገብስ፣ የቂቤ፣ የተለያዩ ነገሮች እቁብ አለ። እቁብ ዋነኛ ዓላማው የተቸገረ ሰው የሚደረስበት፣ የሰራነው ገንዘብ እንዳናጠፋ የምንቆጥብበት መንገድ ሲሆን ዓለም saving ወይም ቁጠባ ብላ ከመጀመሯ በፊት ጉራጌ ስለ እቁብ ጠንቅቆ አውቋል። እቁብ ሲባል ጉራጌ፣ ጉራጌ ሲባል እቁብ የማይነጣጠሉ ናቸው።
እድር። እድር ጉራጌ ከጀመራቸው ትልልቅ ነገሮች መካከል አንዱ ነው። ለሐዘን፣ ለደስታ፣ ለመደጋገፍ፣ ችግርን በጋራ ለማለፍ ይረዳል። እድር የመሰብሰቢያ፣ የመወያያ፣ የመደጋገፊያ ቁልፍ ነው። እድርና እቁብ ከጉራጌ የማይነጣጠሉ ነገሮች ናቸው።
ዮሬ ዮሬ ማህረ ዮሬ ማህረ ዮሬ ዮሬ ማህረ ዮሬ ማህረ።
የዝ ወይም ደቦ የጉራጌ ማህበረሰብ ከሚጠቀምባቸው በጋራ የሚሰራበት መንገድ አንዱ ነው። ከሁለት ሰው በላይ ሆነው በጋራ የሚሰሩበት፣ ለተለያየ ዓላማ በተለያየ ቦታ የሚጠቀሙት ነው። የጉራጌ ማህበረሰብ የዝ ወይም ደቦ የተቸገሩትን ለመርዳት፣ ቤት በጋራ ለመስራት፣ እርሻ ለማረስ ይጠቀመዋል። የዝና ደቦ ወይም በጋራ መስራትን በጉራጌ ማህበረሰብ ከጥንት ጀምሮ የተለመደ ነው።
ውጆ የወተት እቁብ ሁለትና ከዛ በላይ የሆኑ ጎረቤታማቾች ወተታቸውን በየተራ ሰብስበው የሚጠቀሙበት የእቁብ አይነት ነው።
ዋይ ዋቶ ዋይ ዋቶ ዋይ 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 ዋቶ ዋይ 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 ዋቶ ቲብረማ ዋይ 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 ዋቶ ዋይ ዋይ በማቲ ደሰማ ዋይ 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 ዋቶ ዋይ ዋይ ንቃረ ዞነማ ዋይ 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 ዋቶ ዋይ ዋይ የጉራጌ አጀትነማ ዋይ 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 ዋቶ ዋይ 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 ዋቶ ዋይ ዋቶ ዋይ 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 ዋቶ ዋይ ዋይ።
ጉራጌ ገና ከልጅነቱ ጀምሮ ስለ ንግድ፣ ስለ ስራ ንድፍ ጠንቅቆ ያውቃል። ንግድ ሲባል ጉራጌ የማይታማበት ትልቅ መገለጫው ነው።
የጉራጌ ጀግኖች። ጉራጌ ሀገሩን ከራሱ በላይ ይወዳል። ለሀገሩም ትልልቅ ጀግኖችን አበርክቷል። በንግድ፣ በውትድርና፣ በሕክምና፣ በኪነ ጥበብ፣ በሌሎች ሌሎችም ሀገራቸውን ወዳድ ለሀገራቸው ራሳቸውን የሰዉ ጀግኖች ተፈጥረዋል። እንደሚታወቀውም ጉራጌ ለስራ፣ ጉራጌ ለትዳር፣ ጉራጌ ለፍቅር፣ ጉራጌ ለሰላም በግራ በቀኝም ይፈለጋሉ። እናም ይህ ድንቅ ማህበረሰብ ለሀገር ብሌን፣ ለትውልድ ትምህርት ነውና ልንንከባከበው ይገባል። ጉራጌ ለስራ፣ ጉራጌ ለፍቅር፣ ጉራጌ ለሰላም። ኬር።
እየወዮ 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 ወርድ ወቶ ወርድ ወቶ ወርድ ወቶ ወርድ ወቶ የጀግንነት መገለጫ ወርዶ ኸረች።
ሳይሰለጥን ቀድማ ሰልጥና ለዓለም ብርሃን የሆነች ትልቅ እንስት ነበረች። ጉራጌ ጉራጌ ሲባል ቅድሚያ ጆሮአችን ላይ የሚመጣው ነጋዴ፣ ጉራጌ ሲባል ቅድሚያ ጆሮአችን ላይ የሚመጣው ስራ ወዳድ፣ ገንዘብ ቆጣቢ፣ ሰርቶ ተለዋጭ ነው። ጉራጌ የራሱ የሆነ የተለያዩ ጀግኖች አሉት። ሀገርን በመምራት፣ በውትድርና ዘርፍ፣ በሌላም በሌላም። ይህ ማህበረሰብ ለሀገር ብሌን ለትውልድ ትምህርት ነውና ሁሉም ሊንከባከበው ይገባል። የጉራጌ ቋንቋ፣ ባህል፣ ሴራ፣ ወግ፣ ቂጫ ጠፋ ማለት ከኢትዮጵያ አንድ ነገር ጎደለ ማለት ነውና ሁሉም ባህላችን፣ ቋንቋችን ሊጠብቅ ግድ ይለዋል። ጉራግኛ ፊልም ልንሰራ ነው። ሰላም ሰላም ሰላም፣ እንደምን አላችሁ ወዳጆቼ? በአብዛኞቻችሁ ጥያቄ መሰረት የሆነ challenge ጀምረን ለምን ጉራግኛ ፊልም አትሰራም ባላችሁ መሰረት ይህ ውሳኔ እሁድ ዕለት ከ social media ወጣቶች ጋርና ከአርቲስቶች ጋር ፊልሙ እንዲሰራ ውሳኔያችን አስተላልፈናል። ይህ ፊልም ደግሞ በጉራጌ ሕዝብ produce እንዲደረግ ውሳኔው ከተላለፈ መካከል አንዱ ነው። ይህ ፊልም ስለ ባህል፣ ሴራ፣ ወግ፣ ቂጫችን ሙሉ በጉራግኛ ቋንቋ ተሰርቶ የሚያልቅ ፊልም ነው። ሁሉም ወጣት ቻሌንጁ እንዲቀላቀል ጥሪያችንን እናስተላልፋለን። በዚህ account ቻሌንጁ ተቀላቅላችሁ በዚህ ስልክ ቁጥር ደግሞ ደረሰኝ እያለካችሁ የተገኘውን ገቢ ወደ እናንተ የምናሳውቅ ይሆናል። Social media ላይ ደግሞ share በማድረግ ሀሳባችሁን በመግለጽ እንድታግዙን መልካም ጥሪያችንን እናስተላልፋለን። መልካም ጊዜ ይሁንላችሁ። እኔ ሳሚ ጉራጌው ነኝ።
ተማሪ ቤት ያሺ።